ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የግንቦት 18 የኢዜአ የኦንላይን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ባለፉት 24 ሰዓታት ለ3410 ሰዎች በተደረገ የላቦራቶሪ ምርመራ 46 ሰዎች ቫይረሱ እንደተገኘባቸው ተገለጸ። ኢትዮጵያ ከመደበኛ የፋይናንስ ተቋማት ውጪ የሚንቀሳቀሰውን ጥሬ ገንዘብ ወደ ባንክ ስርዓት ለመመለስ የብር ኖቶችን መቀየር እንደሚገባት የኢኮኖሚ ባለሙያዎች ገለጹ። የኮቪድ-19 ወረርሽኝ በዓለም ቢያንስ የ80 ሚሊዮን ሕጻናትን የክትባት መርሃ ግብር እያወከ እንደሆነ የዓለም አቀፉ የጤና ድርጅትን ዋቢ በማድረግ ዩሮኒውስ ዘግበዋል። ዋና ዋና ዜናዎቹ እነዚህን ይመስላሉ። ወደ ዝርዝር ዘገባው አልፋለሁ። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። ባለፉት 24 ሰዓታት ለ3410 ሰዎች በተደረገ የላቦራቶሪ ምርመራ 46 ሰዎች ቫይረሱ እንደተገኘባቸው ተገለጸ። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ በሽታ ምላሽን አስመልክቶ በጋራ በሚያወጡት ዕለታዊ መግለጫ ባለፉት 24 ሰዓታት በተደረገ 3410 የላቦራቶሪ ምርመራ 46 ሰዎች በኮሮና ቫይረስ መያዛቸውን አስታውቀዋል። ቫይረሱ በምርመራ ከተገኘባቸው ሰዎች 29 ወንዶች እንዲሁም 17 ሴቶች መሆናቸው የተገለጸ ሲሆን ከ12 እስከ 79 ዓመት የዕድሜ ክልል ውስጥ እንደሚገኙ መረጃው ጠቁመዋል። በቫይረሱ የተያዙት 45ቱ በዜግነት ኢትዮጵያውያን ሲሆኑ አንዷ የእስራኤል ዜጋ ናት። ቫይረሱ የተገኘባቸው ሰዎች 13ቱ ከአዲስ አበባ፣ 11 ከሶማሌ ክልል፣ 3 ከትግራይ ክልል፣ 15 ከአማራ ክልል እንዲሁም 4 የድንበር ተሻጋሪ መኪና አሽከርካሪዎች መሆናቸውም ተገልጸዋል። ከነዚህም 34ቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆኑ አራቱ ደግሞ በበሽታው ከተያዘ ሰው ጋር ግንኙነት እንዳላቸውም ሚኒስቴሩ አመልክቷል። ቫይረሱ ከተገኘባቸው መካከል 8ቱ የውጭ ሀገር የጉዞ ታሪክና በበሽታ ከተያዘ ሰው ጋር የታወቀ ግንኙነት የሌላቸው ናቸው። በሌላ በኩል በተጓዳኝ ህመም ምክንያት በጽኑ ሕክምና ላይ የነበረችና በትላንትናው ዕለት የኮሮና ቫይረስ በምርመራ የተገኘባት የ32 ዓመት የአዲስ አበባ ነዋሪ የሆነች ህይወት ያለፈ ሲሆን አጠቃላይ የሟቾች ቁጥርም 6 ደርሷል። በተጨማሪም 8 ሰዎች ከበሽታ ያገገሙ ሲሆን በአጠቃላይ በሀገሪቱ ከበሽታ ያገገሙ ሰዎች ቁጥር 167 ደርሷል። እስካሁን በኢትዮጵያ 87264 የላቦራቶሪ ምርመራ የተደረገ ሲሆን ከእነዚህም 701 ሰዎች በቫይረሱ መያዛቸው የተረጋገጡ ናቸው። በወር 1 ሚሊዮን ተቋማት ደግሞ በቀን 300 ሺህ በወር 2.5 ሚሊዮን ብር ብቻ እንዲያወጡ የሚያስገድድ መመሪያ ማውጣቱ ይታወቃል። በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር አቶ መዚድ ናስር ለኢዜአ እንዳሉት በጥሬ ገንዘብ ላይ የተጣለው ገደብ ከወንጀል መከላከል ባሻገር ባንኮች ተቀማጭ ጥሬ ገንዘብ እጥረት ያጋጠማቸው ይመስላል። መንግስት እንዳለውም ባንኮችም ወንጀሉ አሳስቧቸው ያወጡት መመሪያ ከሆነ በጥሬ ገንዘብ ላይ የተጣለው ገደብ ውጤታማ እንዲሆን የብር ኖቱ መቀየር ይገባል ብለዋል።
Total bankruptcy እንዳይፈጠር መንግስት እየወሰደ ያለ እርምጃ measure curb ለማድረግ የሚደረግ ጥረት አንድ አካል ነው። እኔ እንዳልኩ ከመነሻዬም ይሄ የ caps የገንዘብ limit መቀመጡ ከ liquidity problem ጋር የተያያዘ ነው ብዬ ስለማስብ ነው። If that is wrong፣ መንግስት ባለው መልክ ለጥቁር ገበያው ጋር ከተገናኘ ወይም ደግሞ ከ finance sector ውጭ ያለው ገንዘብ ወደ ባንኩ ስርዓት ለመመለስ ከሆነ ግን ይሄ argument valid አይሆንም። ለእኔ የሚመስለኝ ግን የ cash problem ልክ አሜሪካ፣ ጀርመን፣ አውሮፓ ላይ የተፈጠረው ኢትዮጵያ ውስጥ የማይፈጠርበት ምክንያት ስለሌለ ያ problem solve ለማድረግ እየሄደበት ያለው መንገድ ይመስለኛል። ያም ከሆነ ግን ኖቱ መቀየር መቻል አለበት።
የልማት ኢኮኖሚክስ ባለሙያ አቶ ደረጀ ደጀኔ በበኩላቸው በገጠሪቱ አካባቢ በኢንቨስትመንት ዘርፍ የተሰማሩ ተቋማትና ግለሰቦች ለቀን ሰራተኞቻቸው ጥሬ ገንዘብ ስለሚከፍሉ እጥረት ሊገጥማቸው እንደሚችል ተናግረው በቼክ ክፍያ ለሚፈጽሙት ግን መመሪያው ሊያግዛቸው ይችላል ብለዋል።
በመርህ ደረጃ አሁን የትኛውም የኩባንያ ህግ ኩባንያ ከሆነ አብዛኞቹ ኩባንያዎች መመሪያ ባላቸው ከ5,000 ብር በላይ በቼክ ነው ክፍያ የሚፈጽሙ፣ በ cash አይፈጽምም። መንግስት መስሪያ ቤትን ብትል እንደዛ ነው። ስለዚህ ይሄ ችግር ሊሆን አይችልም። በተለይ ለኩባንያዎቹ ያናደርጋሉ የሚባለው ነገር ህገወጥነትን የመላቀቅ የሚያቅታቸው ሰዎች በእርግጥ በዚህ ሊቸገሩ ይችላሉ። ስለዚህ more ወደ ህጋዊነት እንዲመጡ የሚያግዝ ነው እንጂ የሚሆነው።
መመሪያው ግቡን ይመታ ዘንድ ባንኮች የሚከተሉትን የቼክ ገንዘብ ግብይት ስርዓት ዘመናዊ ማድረግ እንዳለባቸውም አቶ ደረጀ ሀሳብ ሰጥተዋል።
የቼክ transaction በጣም ጊዜ የሚወስድ ሆኗል ኢትዮጵያ ውስጥ፣ በተለይ አዲስ አበባ ላይ። በፊት ለምሳሌ urgently ከፈለግ ማለት በአስቸኳይ ከፈለግከው በአስቸኳይ clear ይደረግልኝ ቼኩ ተጣርቶ ወደ account ይግባልኝ ብለህ ብታስገባ ንግድ ባንክ የወሰድከውን ባንክ ኦሮሚያ ወይ ከኦሮሚያ የወሰድከውን ባንክ ንግድ ባንክ ብትወስድ በአንድ ቀንም ሊገባ ይችላል። በፊት የሆነ system ነበረ የተለያየ እንትን። አሁን ግን አይቻልም። ቢያንስ ቢያንስ 7 ቀን ይቆያል፣ አንዳንዴ 20 ቀን ይቆያል። እና ይሄ የስራ እንቅስቃሴ ላይ ተጽዕኖ ይፈጥራል። አንዱ መንግስት መመሪያ ሲያወጣ አብሮ መውጣት ያለበት መመሪያ ይሄ ነው። የቼክ transaction የአንዱ ባንክ ቼክ ሌላ ባንክ ቼክ ሄዶ deposit በሚደረግበት ጊዜ በአጭር ጊዜ clear መደረግ አለበት።
የኮቪድ-19 ወረርሽኝ በዓለም ቢያንስ የ80 ሚሊዮን ህጻናትን የክትባት መርሃ ግብር እያወከ እንደሆነም የዓለም አቀፉ የጤና ድርጅትን ዋቢ በማድረግ ዩሮኒውስ ዘግበዋል። ዝርዝሩን ፈለቀ ሽኩር ያቀርበዋል።
የኮሮና ወረርሽኝ እድሜያቸው ከ1 ዓመት በታች ለሆኑ ቢያንስ 80 ሚሊዮን ለሚሆኑ ህጻናት ለቶንሲል፣ ለኩፍኝና ለፖሊዮ መከላከያ ይሰጡ የነበሩ የክትባት መርሃ ግብሮችን እያወከ ነው ሲሉ የዓለም የጤና ድርጅትን ጨምሮ አራት ዓለም አቀፍ ተቋማት ማስጠንቀቃቸውን የዓለም የጤና ድርጅትን ዋቢ በማድረግ ዩሮኒውስ ዘግቧል። የዓለም የጤና ድርጅት፣ ዩኒሴፍ፣ ጋቪ የተሰኘው በክትባት አቅርቦት የዓለም ሀገራትን የሚያስተባብረው ተቋም እንዲሁም ክትባቶችን በማምረት የሚታወቀው ሳቢን የተባለው ተቋም በተለይ በ68 ሀገራት የኮሮና ወረርሽኝ ከዚህ ቀደም በመደበኛነት ይሰጥ የነበረውን የክትባት መርሃ ግብር ክፉኛ እንደረበሸው ገልጸዋል። በማህበረሰብ ጤና ታሪክ ውስጥ ክትባት የመከላከል አቅምን በማዳበር እጅግ ፍቱንና አስፈላጊው የበሽታ መከላከያ መሳሪያ መሆኑን የዓለም አቀፉ የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም መግለጻቸውን ያመለከተው የዩሮኒውስ ዘገባ የኮቪድ-19 ወረርሽኝ በ38 ሀገራት የፖሊዮ ክትባት ዘመቻን አስተጓጉሏል፣ የ27 ሀገራትን የኩፍኝ መከላከያ ክትባት መርሃ ግብርን ለሌላ ጊዜ እንዲተላለፍ ምክንያት ሆኗል ብለዋል። የክትባት መርሃ ግብሩ መስተጓጎል እናቶች ልጆቻቸው በኮሮና ቫይረስ እንዳይያዙ ስጋት ውስጥ እንዲገቡ ሲያደርግ፣ ለጤና ባለሙያዎች ደግሞ ለክትባት አገልግሎት የሚውሉ መሳሪያዎች እጥረት እንዲገጥማቸው ምክንያት ሆኗል። በወረርሽኙ ሳቢያ ሀገራት የወሰዷቸው በቤት ውስጥ የመቀመጥና ድንበር የመዝጋት እርምጃዎች የአቅርቦት ሰንሰለቱን በማዳከም ለክትባት የሚውሉ ግብዓቶችን ለማጓጓዝ አስቸጋሪ እንዳደረገውም ዘገባው አመልክቷል። በተጨማሪም የአየር በረራዎች መቋረጥ የንግድ አውሮፕላኖችን እንደ ልብ በመጠቀም የክትባት አቅርቦትን ለማፋጠን የተተለመውን እቅድ እንዳይተገበር እንቅፋት እንደሆነም ነው ዘገባው ያመለከተው። ስለሆነም በክትባት ሊድኑ በሚችሉ በሽታዎች ምክንያት ለአደጋ የተጋለጡትን የ80 ሚሊዮን ሕጻናት ሕይወት ለመታደግ በእነዚህ 68 ሀገራት ውስጥ የተሟላ የክትባት አቅርቦት እንዲኖር የዓለም ሀገራት በጥምረት ሊሰሩ ይገባል በማለት አራቱ ዓለም አቀፍ ተቋማት አሳስበዋል። ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ካሉባቸው ሀገራት ቢያንስ 24 ሚሊዮን የሚሆኑት የፖሊዮ፣ የኩፍኝ፣ የታይፎይድ፣ የቢጫ ወባ፣ የኮሌራ፣ የማጅራት ገትርና ሌሎች በሽታዎች ስጋት ውስጥ መውደቃቸውን ተቋማቱን ዋቢ አድርጎ ዩሮኒውስ ዘግቧል።
የዕለቱ የኢዜአ የኦንላይን ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።